ብስሚላህ ራህማን ራሒም። ቀጣይ ጥያቄ ጠያቂ እህታችን እንዲህ ትላለች። አሰላሙ ዓለይኩም ወረሕመቱላህ ወበረካቱህ። ወዓለይኩም ሰላም ወረሕመቱላህ ወበረካቱህ። በመጀመሪያ ረዥም ዕድሜ ከመልካም ስራ ጋር አላህ ይስጥህ ትላለች። አሚን ወኢያኪ፣ አሚን ወኢያኪ እላለሁኝ። ቁጥር አንድ ጥያቄ፣ አንድ ኡስታዝ አለ፣ ስሙ አቡ ዩስራ ይባላል። ትክክለኛ ስሙ አይታወቅም። በሚዲያ ግን የሚያስተምረው የተለያዩ የሱና ኪታቦችን ነው። አቂዳውን አላውቅም። የእሱ ተማሪዎች ሌላ ኡስታዝ ጋር እንዳትማሩ ይላቸዋል፣ ሹብሃ ይገባባችኋል ይላል። ኡስታዝ ሳዳት ከማል ሙሐመድ ብን ሙነወር የመሳሰሉ የሆኑ ወዘተረፈ እነዚህ ያግራራሉ፣ ሰውን አያከፍሩም፣ ሽርክ እየሰራ ስለዚህ የእነሱን ደርስ አትከታተሉ ይላል። ኡስታዝ አቂዳውን ካወቅ ብትነግረኝ የሚል ጥያቄ አንስታለች እህታችን። በድጋሜ የሁለተኛውም ጥያቄ ከመጀመሪያው ጥያቄ ጋር ተያያዥነት ስላለው እሱንም ኢንሻአላህ ላንሳውና ወደ ምላሽ እገባለሁኝ። ሁለተኛው ጥያቄ ላይ ይህ ሰው በድጋሜ ለሴት ተማሪዎች በሙሉ ወልየል አምር መሆን እችላለሁኝ፣ እኔ ነኝ ኒካህ ማስርላችሁ ይላል። ኪታብ በስልክ ተደዋውለው ሴቶችን ሰብስቦ በኦንላይን እነሱ እያነበቡ እሱ ያስረዳል። ከተማሪዎች አንዷን ራሱ ወልይ ሆኖ ነው ኒካህ አስሮ ያገባት። ይህ ኒካህ ምን ይሉታል? አልገባኝም። ለኛ ከሱና ያስወጣሉ። ተማሪዎች በተጨማሪ ዚያራ ብለው ሰውየው ዘንድ ይሄዳሉ። ኒካም የሚያስተሳስረን እሱ ነው ብለው ይከራከራሉ። ትንሽ ምክር ብትሰጣቸው ለእህቶቻችን ያለ ኒካህ በኡስታዝ ተብዬ ተሳስረው በባጢል ከሚኖሩ ሁላችንም በየግሩፑ መልሱን share ብናደርገው ጥሩ ነው። ሙሉ information ያመጣሁት ከተማሪዎች ነው የሚል ጥያቄ እህታችን አንስታለች። ኸይራን፣ ይህ ሰው እንግዲህ ከዚህ ላይ ከሰፈረው ከሆነው ጥያቄ አንጻር ስንመለከተው የተክፊር ሊዋ እና እንዲሁም ባንዲራን አንግቦ የሚንቀሳቀስ የሆነ ግለሰብ መሆኑ ነው የሚስተዋለው። ምክንያቱም ሳዳት ከማል ሙሐመድና እንዲሁም ወንድማችን ሙሐመድ ብን ሙነወር እነዚህ ሁለቶቹ ሰዎች ወደ ተውሂድ ጥሪ ሲያደርጉና ከሽርክ ሰዎችን ሲያስጠነቅቁ፣ ከቢድዓ ሰዎችን ሲያስጠነቅቁና ከሱና ወደ ሱና ሰዎችን ሲጣሩ ነው የተመለከትነው ያስተዋልነው። ከዚህ ውጭ ሌላ የፈጸሙት የሆነ ነገር የለም እንደተመለከትነው ማለት ነው። ስለዚህ ከነዚህ ሰዎች ማስጠንቀቅ ብሎ ማለት ምን ማለት ነው? የግድ ማለት ነው ተጠሩፍ አንግበው መንቀሳቀስ አለባቸው የሱና ሰዎች የሆኑ ዘንድ ያላግባብ ማጥበቅና እንዲሁም ሰዎችን ማክፈር አለባቸው። ይህ ፈጽሞ ሊሆን የማይችል የሆነ ነገር ነው። በመቀጠል ሚዲያ ላይ የሚማሩ የሆኑ ተማሪዎች ሴቶችም ሆኑ ወንዶች ማን ላይ እንደሚማሩ ሊመለከቱ ግድ ነው የሚሆነው። ከማ ቃለ ሙሐመድ ብን ሲሪን ከማ ፊ ሙቀዲመቲ ሶሒህ ሙስሊም፣ ሶሒህ ሙስሊም ሙቀዲማ ላይ ሙሐመድ ብን ሲሪን እንደተናገረው إن هذا العلم دين فانظروا عمن تأخذون دينكم ብሎ ተናግሯል ሙሐመድ ብን ሲሪን ረሒመሁላሁ ተዓላ። ይህ ዲን ወይም ደግሞ ይህ የምትማሩት የሆነ እውቀት ዲን ነው፣ ሃይማኖት ነው ይላል። ስለዚህ ሃይማኖታችሁን ከማን እንደምትወስዱ ተመልከቱ ይላል። አስተምራለሁ ብሎ የቀረበ የሆነ አካል በሙሉ ተጥደው ሊማሩበት ተገቢ የሆነ አካል ነው ማለት አይደለም። ስለዚህ ማን ላይ እንደምንማር በአንክሮ ልንመለከት ይገባል። እና እንደ ጥቅል ሚዲያ ላይ ብዙ አይነት አፍካርና አመለካከት እንደሚንሰራፋ የሚታወቅ የሆነ ነገር ነው። እና የዚህ ሰውዬ አመለካከት የተክፊር አመለካከት መሆኑ ግልጽና ግልጽ የሆነ ነገር ነው። ከሱም ውጭ ያሉ የሆኑ አካላቶች ይህንን ፊክር እንደሚያራምዱ በሰፊው ማለት ነው የሚታወቅ የሆነ ነገር ነውና ይህ ሰው የተክፊር አመለካከት አንግቦ የሚንቀሳቀስ የሆነ አካል ነው። እኔ ባላውቀውም እንኳን እዚህ ላይ በሰፈረው በሆኑ መሰረት ማለት ነው። እንዲህ ከሆነ እዚህ ላይ እንደሰፈረው ከሆነ ሰውየው የተክፊር አመለካከት ያለበት የሆነ አካል ነው። ማን ነው እሱ ኒካህ የሚያስረው? ወልዩል አምር ማን ያደረገው እሱን? መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም በሐዲታቸው አዩማ እምረአቲን ነከሐት ቢገይሪ ኢዝኒ ወልይሃ ፈኒካሑሃ ባጢል ብለው ተናግረዋል። ላ ኒካሐ ኢላ ቢወልይን ብለውም ተናግረዋል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። ያለ ወልይ ኒካህ የሚባል ነገር ፈጽሞ የለም። ይህ ብሎ ማለት እኮ አጠቃላይ ዓለም ላይ ያለ የሆነ ማህበረሰብ በሙሉ ከፍሯል አይነት ነገር ነው እኮ። እኔ ወልይ ሁኜ አስራለሁኝ ብሎ የሚነሳ ከሆነ ወልዩል አምር እኔ ነኝ ማለት የልጅቷ ቤተሰቦች ወልይ ሊሆኑ ፈጽሞ አይቻልም የሚል ከሆነ አክፍሯቸዋል ማለት ነው። ስለዚህ የተክፊር አመለካከት መሆኑ ግልጽና ግልጽ ማለት ነው የሆነ ጉዳይ ነው። ስለዚህ ከዚህ ሰውዬ ጥንቃቄ ማድረግ ግድ ነው የሚሆነው። ማንኛውም ሴት እንዲሁም ደግሞ ከሴት ውጭም ያሉ የሆኑ ወንዶችም ቢሆኑ ሊጠነቀቁ ይገባል ከእንደዚህ አይነት እኩይ ተግባርና ከተክፊር አመለካከት። ብዙውን ጊዜ ግን ሴቶች ለአደጋና ለጥመት ይዳረጋሉ፣ የጮኸ የሆነን አካል በመከተል ማለት ነው። ማንኛውም ደግሞ ጯሂ የሆነ አካል ተከታይ አያጣም። እንደሚታወቀው ሊኩሊ ናዒቅን ታቢዕ ብለው ይላሉ አረቦች። ማንኛውም ጯሂ የሆነ አካል ተከታይ አያጣም።
ሁለትም ሆነ ሶስት እብድም ተከተለው ጤነኛ አያጣም ማለት ነው። ስለዚህ ስለ ጮኸ ልንከተል ማለት ነው ማንንም አይገባም። ሐቂቃ ማንንም አንከተልም እና ያለው ጉዳይ ይህን ይመስላል። በመጮህም አይደለም፣ ከእንደዚህ አይነቱ አካል በጥቅሉ ልትጠነቀቁ ግድ ነው የሚሆነው። በነገራችን ላይ ሴቶች ብዙን ጊዜ ነገራቶችን የማስተዋል አቅም የላቸውም፣ አያስተውሉም። ሐታ ፊ አኺር ዘመን ደጃልን በብዛት የሚከተሉት ሴቶች ናቸው። መልእክተኛው ሰለላሁ ዐለይሂ ወዐለይሂ ወሰለም በሐዲሳቸው እንደተናገሩት የትበዕሁ ኒሳ ወየትበዕሁ 70,000 ሚን አስበሃን እያሉ ማለት ነው ተናግረዋል። መልእክተኛው ሰለላሁ ዐለይሂ ሚን አስፈሃን እያሉ ተናግረዋል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም። እና እንደ ጥቅል የሁዶችና ሴቶች እንዲሁም ደግሞ ከአስፈሃን ወደ 70,000 ሰዎች ማለት ነው እንደሚከተሉት መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ተናግረዋል። እንደ ጥቅል ጥንቃቄ ልናደርግ ይገባል። ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላህ።